ሀገር ውስጥ የሚመረቱ የተለያዩ የፈርኒቸር ውጤቶች ከዲዛይን ጋር በተያያዘ ምን ያህል እየተሻሻሉ መጥተዋል የሚለው ላይ ትኩረት እናደርጋለን። በሀገራችን ውስጥ እንግዲህ ባሉ ባለሙያዎች አማካኝነት የተለያዩ የፈርኒቸር ምርቶቻችን በተለያየ ዲዛይን ምቹ በሆነ ሰውን ሊስቡ በሚችሉ ሁኔታዎች እንግዲህ ከውጭ ከሚወጡት ጋር ተወዳዳሪ መሆን የሚችሉ የተለያዩ የፈርኒቸር ምርቶች በሀገር ውስጥ ባለሙያዎች እየተመረቱ ይገኛሉ። ዛሬ የተገኘንበትም እንዲሁ የሶሊና ሶፋ እነዚህን የተለያዩ የፈርኒቸር ውጤቶችን በሀገር ውስጥ ማቴሪያሎችን በመጠቀም በሀገር ውስጥ ባለሙያዎች እያመረቱ ከውጭ የሚመጡ ምርቶችን በሀገር ውስጥ ተክተው እየሰሩ ይገኛሉ። እንግዲህ በቆይታችንም ደግሞ ምን አይነት ምርቶች አሉ የሚሉትንም ቅኝት እናደርጋለን። አብራችሁ ሁኑ። በሀገር ውስጥ የተለያዩ ዲዛይን ያላቸውን ፈርኒቸሮች ታመርታላችሁ። ዞር ዞር እያልን እያየን በዛውም ልዩነታቸውንም እንመልከት።
ደስ ይለኛል። እዚህ ቤት ውስጥ የምታያቸው ሙሉ በሙሉ ማለት ይቻላል በሀገር ውስጥ እዚሁ እኛ ድርጅት ውስጥ እኛ ፋብሪካ ውስጥ የሚመረቱ የቤት እቃዎች ናቸው። ላይም ደግሞ እናየው እንወጣለን። ሁሉንም አሳይሻለሁ ማለት ነው። የምታየው ሶፋ እዚሁ ሀገር ውስጥ የሚመረት ነው። ይሄ ሸበሌ ይባላል። የሀገር ስያሜ ነው የሰጠ ነው። በአብዛኛው የምትመለከቻቸው የሀገር ውስጥ ስያሜ ነው ያላቸው በአብዛኛው ማለት ይቻላል። እና የምታየው እነዚህም ፊደል ይባላል። እዚህም ሀገር ውስጥ ነው የሚመረተው። ጥሬ እቃው በአብዛኛው በሚባል ደረጃ ከሀገር ውስጥ እዚሁ ከኛው ነው የምናገኘው። የተወሰኑት ጨርቁና አንዳንድ decoration ኦችን ካልሆነ በስተቀር ብረቱን ጨምሮ እዚሁ ነው የሚሰራው። የምታያቸው ሁሉም እዚሁ ነው የሚመረቱት። Epoxy የሚባል material አለ፣ በሱ ነው የሚሰራው ማለት ነው። የምታያቸው ነው። እያንዳንዱን ጎብኚ በጣም ውብ ናቸው። Finishing ነበረ ድሮ እንግዲህ ኢትዮጵያ ውስጥ ትልቅ ችግር የነበረው፣ አሁን finishing ኡ በጣም ተሻሽሏል። አጨራረስ ላይ ማለት ነው በጣም ትልቅ ለውጥ አለ።
የፈርኒቸር ምርቶች ብዙ ጊዜ የተለያዩ ከውጭ ይመጣሉ። Import ተደርገው መጥተው ነው ለገበያ የሚቀርቡትና ዋጋቸው ደግሞ ከፍተኛ ልዩነት እንዳለውም ይነገራል። ሀገር ውስጥ ተመርቶ ለገበያ ሲቀርብና import ተደርገው የሚመጡት ደግሞ ያላቸው ዋጋ ልዩነት ምን ይመስላል የሚለው እንመልከት።
በመጀመሪያ ሶፋን ያህል ግዙፍ ነገር በኮንቴነር አጓጉዞ ማምጣቱ በራሱ በጣም አሳፋሪ ነገር ነው። እውነት ለመናገር እዚሁ ቦታ አለን፣ material አለን፣ ሁሉ ነገር ኢትዮጵያ ውስጥ እንጨት አለ፣ ሁሉ ነገር አለ እና ይህንን ሶፋ ከነነፍሱ በኮንቴነር ጠቅጥቆ አጓጉዞ መምጣት በመጀመሪያ ደረጃ እሱ ትልቅ ስህተት ነው ብዬ ነው የማስበው። ሲቀጥል ደግሞ ዋጋው እንደምታየው ነው እንግዲህ ከዛ ጀምሮ ለማየት ሞክረሻል። የሰማይና የምድር ያህል ነው ልዩነቱ። ከውጭ የሚመጣውና እዚህ ሀገር ውስጥ በእኛ እጅ በሀገር ልጅ እጅ የሚመረተው የሰማይና የምድር ያህል ነው ልዩነቱ። በጣም ይለያያል እንደምታየው ነውና ትልቁ የመጨረሻው ጣራው የሚባለው ሶፋ 170 ሺህ ብር አካባቢ ነው። ለምሳሌ እሱ በሚሊዮን የሚቆጠር ሊጠይቁ ይችላሉ ከውጭ የሚያመጡ ሰዎች ማለት ነው፣ ወይም ከውጭ ቢመጣ ምክንያቱም የውጭ ምንዛሬ ነው፣ በዶላር ነው የሚገዢው፣ ማጓጓዣው አለ፣ ብዙ process አልፎ ነው እዚህ የሚደርሰውና ያ ሁሉ process አልፎ ዋጋውን ሁሉ የሚሰቅለው እሱ ነገር ነውና በሚሊዮን ልትጠይቂ ትችያለሽ። ያን እዚህ ግን በ100 ሺህ ቤት አውጥተሽ ወይም ደግሞ 1 ሚሊዮን ብር ካወጣሽ ደግሞ ወይም ሙሉ የቤት እቃ በሚባል ደረጃ ጠቅላላ እንጂ የሚፈጅም አይመስለኝም። በአጠቃላይ አልጋውን ጨምሮ ሶፋውን፣ ምንጣፉን፣ table ኡን፣ TV stand ኡን፣ ቴሌቪዥን ብትገዢ፣ ፍሪጅ ብትገዢ 1 ሚሊዮን የሚፈጅም አይመስለኝም በአጠቃላይ። እና ያ ሁሉ ሊሟላበት የሚችለውን ገንዘብ ነው እንግዲህ ሶፋ ላይ የሚውለው ማለት ነው።
በሀገር ውስጥ በሀገር ልጆች የተመረቱ ምርቶች ናቸው። ከውጭ ሀገር የሚገቡት ምርቶች አስመስለን እንድንሰራ ያደረገን cost ኡ ነው ዋናው የዋጋ ሁኔታ ነው። የዋጋ ሁኔታው ሰፊ የዋጋ ልዩነት አለ ከውጭ የሚገቡት እቃዎች ጋር።
ካልጋ ብትጀምሪ ካልጋ በቀላሉ እስከ 600 ሺህ ብር፣ እኔ ባየሁት ደረጃ እኮ እስከ 600 ሺህ ብር የሚሸጥ አለ የውጭ። አሁን king አልጋ ነው፣ 2 ሜትር ነው፣ ሁለት ኮሜዲኖ አለው፣ dressing አለው። እሱን ጨምሮ 100 ሺህ ብር ነው። እነዚህ ሶፋዎች ስትመጭም እንደ ልክ እንደዛ በውጭ ስታንዳርድ የሚባሉት እስከ 6.5 የሚሸጡ አሉ። እዚህ ጋር ስትመጪ ግን እስከ 2 ከ40 ነው፣ 240 ሺህ ነው ምናምን የሚሸጡ። ልዩነቱ ምንም ጥያቄ የለም፣ ትልቅ difference አለ። Material ነታቸውም እውነት ለመናገር የተሻሉ ነገሮች material እየሰራ ነው ያለው። ከውጭ የተሻለ ማለት ጊዜው ውድድር ነው። የተሻለ ነገር ለመስራት ነው ጥረት የምታደርገው። የተሻለ ነገር እየተሰራ ነው የምንገኘው።
በአብዛኛው ለቢሮ የሚሆኑ ስራዎችን፣ የመንግስት የሚሆኑ ስራዎችን እንደ ጠረጴዛ፣ Shelf፣ ሌላ መጽሐፍ መደርደሪያዎችን የመሳሰሉትን ነው የምናመርተው። ከውጭ ከሚመጡት እቃዎች ባገጣጠም፣ በጥንካሬ፣ ሌላም ውበቱም ጭምር ልክ ከዛ የሚወዳደር እንደውም የሚሻል፣ በጥንካሬው በተለይ የሚሻል ነው። እኛ አሁን አብዛኛው ቢሮ ሄደን እናያለን። ከውጭ የሚመጡ ስራዎች ውበታቸው ጥሩ እና ጥንካሬ የለም። ብዙ ተሰባብረው ተነቃቅለው እንትን የሚሉ እቃዎች ናቸው ያሉ። ያ እንዳይሆን እኛ ቴክኒክ ተጠቅመን እነዛ pin የሚገጣጠሙበትን ወደ ሌላ ቀይረነዋል፣ እንዳይነቀል እንዳይሰበር።
እነዚህ ዓይንን የሚይዙ ውብ የሆኑ የተለያዩ የእንጨት ስራ ውጤቶች በሀገር ውስጥ የሚገኙ ግብአቶችን በመጠቀም በሀገር ውስጥ ባለሙያዎች የተመረቱ ናቸው። ከውጭ የሚመጡ የእንጨት ምርቶችን በሀገር ውስጥ ለመተካት በዲዛይን የተሻሉ እንዲሆኑም ባለሙያዎቹ አዳዲስ ነገሮችን በመጨመር እያመረቱ ይገኛሉ።
እጁ ላይ ነው ሁሉ ነገር ያለው፣ እጁ ላይ ነው፣ ስልኩ ላይ ሁሉ ነገር አለ፣ ኢንተርኔቱ አለ። ለመልካም ከተጠቀመበት ይህ አጋጣሚ በጣም ቆንጆ ነው፣ ዘምኗል። ሁሉን ነገር እጁ ላይ ማየት ይችላል። በፊት እንደዚህ አልነበረም። ካታሎግ ምናምን መጥቶ ከውጭ ምናምን መጽሔት ምናምን፣ አሁን እንደዛ አይደለም። የምትፈልጊውን ነገር ሁሉ ከነ አሰራሩ ከነምኑ እጅሽ ላይ ማየት ትችላለሽ፣ ለመልካም ከተጠቀምሽበት ቴክኖሎጂውን ማለት ነው።
ማሽኖችን በተመለከተ በቅርብ ከአዲስ ካፒታል ጋር ወደ 6-7 ሚሊዮን ብር agree አድርገናል። እርግጠኛ ነኝ የሚቀጥለው 2 ሳምንት ላይ ይገባል። አሁን ከምንከተለው አጠቃላይ ፍልስፍና አንጻር update የምናደርጋቸው ማሽኖች አሉ። አሁን እዚህ ውጭ ያወጣናቸው ማሽኖች ረጅም ጊዜ ያገለገሉ ናቸው። እነዚህ ለትናንሽ ከኛ ቀጥሎ ላሉ ማህበራት ሰጥተን እኛ ዘመናዊ ማሽኖች በቅርብ ጊዜ ውስጥ እናስገባለን። ይሄ እዚህ ጋር የሚታየው ማሽን ከውጭ ቴክኖሎጂ የተገዛ ማሽን ነው። Computerized ነበር። እኛ ወደ manual በእኛው ሰራተኛ ወደ manual ቀይረነው አሁን ትላልቅ ስራ የምንሰራበት ነው እና ይሄን የጥራት ጉዳይን የሚቀርፍ እንትን ጥሩ opportunity ተቀምጧል። ቴክኒክና ሙያዎች እንደ መብትም እኛም ደግሞ እንደ እንትን በመጠቀም ብዙ ስራዎች ከነሱ ጋር እየሰራ እንደሆነ በደንብ ማሳየት ይቻላል ነው።
አብዛኛው ምርቶችን የምናገኘው በፊት ያው ከውጭ የሚመጡ ምርቶችን ነው የምንጠቀመው። አሁን ግን የወጪ ቀናሽ የሆኑ ነገሮችን ከማግኘትም የሀገራዊ ኢኮኖሚ ፋይዳውንም ከማስተካከል አንጻር ሀገር ውስጥ የሚመረቱ ምርቶችን ለምሳሌ ደብረ ብርሃን፣ አዋሳ፣ ዱከም የመሳሰሉትን ከነሱ ምርቶችን ማምጣት ጀምረናል። አሁን እያመጣን ያለነው ከሁለተኛ ወገን ነው። ቀጣይ ግን ከአምራቹ ቀጥታ ለማምጣት በሂደት ላይ ያለነው አሁን።
ከውጪ ወደ ሀገር ውስጥ የሚገቡ የተለያዩ ምርቶችን በሀገር ውስጥ ተክቶ በማምረት ይወጣ የነበረውን የውጭ ምንዛሬ ማዳን በሀገር ደረጃ ትልቅ ትኩረት ተሰጥቶታል። ይህ መሆኑ ደግሞ ለሀገር ውስጥ አምራቾች ትልቅ የገበያ እድልም ፈጥሮላቸዋል።
በሀገር ውስጥ አቅም ለማምረት የምንችላቸውን ምርቶች በክቡር ጠቅላይ ሚኒስትራችን የተቀመጠ አቅጣጫ አለ። የመንግስት ተቋማት በሀገር ውስጥ የሚመረቱ ምርቶችን ከውጭ import ባደረጉ አካላት እንዳይገዛ፣ በሀገር ውስጥ አምራቾች ብቻ እንዲገዛ የተቀመጠ አቅጣጫ አለ። የገንዘብ ሚኒስቴርንም ይህንን circular ለሁሉም አስተላልፏል። በዚህ መሰረት የመንግስት ተቋማት በሀገር ውስጥ የተመረቱ ምርቶችን መግዛት እንዳለባቸው የተቀመጠ አቅጣጫ አለ። ይሄ መተግበር ጀምረዋል። ይሄ በተሟላ ሁኔታ ሲተገበር ለአምራቹ ትልቅ እድል ነው። በጥራትም በመጠንም የተሻለ ምርት እንዲያመርት ትልቅ እድል የሚፈጥር ነው።
መንግስትም ባወጣው አዋጅ መሰረት ወደ ሀገር ውስጥ ፈርኒቸሮች አይገቡም። ስለተገደደ ብቻ ሳይሆን ግን እኛም ተገደናል፣ ጥሩ እንድንሰራ ማለት ነው። ያም መንግስት ማስገደዱ እንዳይገባ ማስገደዱ እኛም ራሳችንን ማስገደድ ጀምረናል። Update እንድናደርግ፣ ስራችንን እንድናዘምን፣ ጥሩ ስራ እንድንሰራ። ምክንያቱም ከዚህ በኋላ የውጭ ስራ የለም፣ ከውጭ እቃዎች አይገቡም። ስለዚህ ራሳችንን አሻሽለን መቅረብ መቻል አለብን። ያም በምናደርግበት ሰዓት ሰውም በግዴታ ሳይሆን ወዶት እንዲገዛ ማለት ነው። የበለጠ ተደስቶ ወደ ሀገር ውስጥ ምርት ፊቱን እንዲያዞር አድርጓል።
አሁን በቅርብ የተወዳደርና የሰራ ነው የመንግስት ግዢ ንብረት አስተዳደር ስራ አጠቃላይ ጨረታ ኦንላይን ሲከፈት ወደ 500 600 ሚሊዮን ብር ነው። ይሄ በኢትዮጵያን ነው፣ ያው ኢትዮጵያኖች ተወዳድረው ወደ 500 600 ሚሊዮን ብር ነው ስራው ብቻ። ይህን ስራ ለእኛ ወደ 100 ሚሊዮን ብሩን already agree ፈጽመናል፣ ልንሰራው ተስማምተናል። ይህ ስራ ከውጭ መጥቶ ቢሆን ደግሞ በትንሹ ከውጭ መጥቶ ቢሆን የ500 ሚሊዮን ብር እጥፍ ምን ያህል እንደሚሆን በደንብ መታሰብ ይኖርበታል። አሁን ከውጭ ሀገር ምርት እዚህ መመረቱ በሁለት ጠቀሜታ አለው። አንደኛ ዶላር ማስቀረቱ ነው። ሁለተኛ ቴክኖሎጂው መጥቶ ብዙ ወጣቶች እኛንም ጭምር ብዙ ኢትዮጵያኖችንም ያሳትፋል። ከፍተኛ ባለሀብትም የሚያደርግ ስራ ነው እና ይህ ስራ ለሀገራችን ትልቅ ጠቀሜታ አለው። ለወጣቶች ደግሞ በጣም ትልቅ ልምድ ነው። በነገራችን ላይ ደፍረሽ ከገባሽበት ምንም የማይሰራ ስራ የለም። አሁን ይህን ኬብል ማምረቻ ማሽን እንትን drum ቻይናዎቹ እንደማንሰራው ነበር የሚነግሩ። እኛ ግን መተን ስናራገጠው እነሱም አላመኑ። አጋጣሚ ወስደን ገጥመን ሰርተንላቸው cash መቀበል ስንጀምር ግን ኢትዮጵያ ውስጥም ለካ እንደዚህ መስራት የሚችል ኃይል አለ ብለው አምነዋል። እና ኢትዮጵያ ውስጥ የማይመረት የማይሰራ ስራ አለ ብዬ አላስብም። አሁን መንግስት ደግሞ በቅርብ የወሰነው ውሳኔ ደግሞ ይበልጥ ለዚህ ትልቅ ማበረታቻ ነው እና በየመንግስት መስሪያ ቤት የምንሰራቸው ስራዎች በትንሹ ምሳሌ አንድ መንግስት መስሪያ ቤት በቅርብ የሰራ ነው እዚህ ምንድነው ወደ ቦሌ አካባቢ የፍርድ ቤት ስራ የተቀበልነው እኛ 6 ሚሊዮን ነው። አንድ የውጭ company ስራው ብንል በትንሹ 25 26 ሚሊዮን እንደሚቀበላቸው ግልጽ ነው። እና ይህ ስራውን በጥራት በፍጥነት ምን ያህል ወጣት ደግሞ እዛ ውስጥ እንደሚሰማራ ምን ያህል ሴት እንደሚሰማራ ስታስቢው ኢትዮጵያ ውስጥ ትልቅ ስኬት ነው ብዬ ነው የማስበው።
እንደ ህንድና ቻይና ያሉ ሀገራት ዜጎች የሀገራቸውን ምርት በመጠቀም ለሀገራቸው ኢኮኖሚ እድገት የራሳቸውን በጎ አስተዋጽኦ ያበረክታሉ። ወደ ሀገራችንም ስንመጣ የሀገር ውስጥ ምርትን መጠቀም ከጊዜ ወደ ጊዜ እያደገ የመጣ ቢሆንም አሁንም ብዙ ይቀረናል።
በጥራት እያመረቱ ያሉ አገራት የውጭ ሀገር ዜጎች እየገዟቸው አይደለም እዚህ ደረጃ ላይ የደረሱት፣ የራሳቸው ዜጎች እየገዟቸው ከነ ክፍተቱም ቢሆን የራሳቸው ዜጎች እየገዟቸው አስተያየት እየሰጧቸው እያሻሻሉ ነው እዚህ ደረጃ ላይ የደረሱትና ይህንን በሁለቱም በኩል ያለውን ክፍተት ቀርፈን መሄድ ከቻለን በአጠረ ጊዜ ውስጥ የተሻለ ምርት የሚያመርቱ ኢንዱስትሪዎች መገንባት እንችላለን። አሁንም በፈርኒቸር ዘርፍ እንኳን ብቻ ወስደን ብናይ ከውጭ ከሚመጣው ያልተናነሰ ምርት እያመረቱ ያሉ አሉ። ነገር ግን የውጭ ምርት የመግዛት አባዜ ደግሞ ያለበት አለና ጥራቱን አይተን ጥራቱን እንዲሻሻል እያደረገን መሄድ ከቻለን ጥራት ያላቸውን ምርቶች በሀገራችን ማምረት የምንችልበትን እድል መፍጠር እንችላለን።
አብዛኛውን ጊዜ እኛ የራሳችንን ነገር በልበ ሙሉነት የማንጠቀምበት ጊዜ አለና በዚህ ሰዓት ግን አሁን በጣም በፈርኒቸሩ ዘርፍ ሀገራችን ትልቅ ደረጃ ላይ እየደረሰች ያለች ሀገር ናት እና ሰው በሀገሩ ቢጠቀም ጥሩ ነው ብዬ አስባለሁ።
አንድ ዕቃ ሲያዩ ይሄ የውጭ ነው ይላሉ። በጣም ተለይቶባቸው ኧረ እኛ ነው ያመረትነው ያልናቸው እንኳን አያምኑም አንዳንድ ሰው። እና ማህበረሰቦቻችን እናቶቻችንም አባቶቻችንም ወጣቶችም ይህን ነገር እኛ ማምረት እንደምንችል በደንብ ማመን አለባቸው ብዬ አስባለሁ። ለምን የሚታይ ነገር ነው። አሁን እኮ በቅርብ አንድ ልጅ ምንድን ነው አንድ መኪናን ከነዳጅ ወደ ኤሌክትሪክ ቀይሯል። ኢትዮጵያዊ ነው። በጣም የሚገርምሽ እና በደንብ ማህበረሰቡ ማበረታት አለበት። ወጣቱ ለእንደዚህ አይነት ጭንቅላት ክፍት መሆን አለበት። በቃ እኛም እንደዚህ መስራት እንችላለን። ቴክኖሎጂ ላይ IT ላይ እኮ በጣም ብዙ ወጣቶች ተፈጥረዋል። ስለዚህ ከእነሱ ጋር በመጣመር አዳዲስ ፈጠራዎችን በደንብ እንሰራለን ብዬ አስባለሁ።
የአገራችን የፈርኒቸር እድገት እያየ ነው፣ እያደገ በምንፈልገው መልኩ፣ በምንፈልገው ጥራት፣ በምንፈልገው ቦታና size እየተሰራ እያየን ነው። በፊት ላይ ግን ፈርኒቸር እንደውም ብዙም የመቀየርም የመቀያየርም ሀሳብ አልነበረንም። ምክንያቱም ሁልጊዜ የተደጋገመ አንድ አይነት ምናምን ነገሮች ነበር የምናየው። አሁን ግን ውጭ ዓለም ላይ የምናያቸውን ማንኛውንም ዲዛይን፣ ማንኛውንም ጨርቅ ጥራት፣ ሁሉንም ነገር ስለምናገኝ እዚሁ ሀገራችን ላይ አይተን መርጠን ቦታ ለክተን እየገዛን እየተጠቀምን እንገኛለን እና እድገቱ በጣም ከፍተኛ ነው።
ዋጋቸው የውጭ ሶፋዎች በጣም ውድ ናቸው። ግን አሁን እዚህ የሀገር ውስጥ ምርቶች አሁን የምናያቸው ከዛ በተሻለ ሆነው ከውጭ እንትኖች በጣም የተሻለ ነው። ጥራቱም፣ አስተማማኝነቱም፣ ምቾቱም ሁሉ ነገር ጥሩ ነው።
ዘርፉ በአነስተኛ፣ በመካከለኛና በከፍተኛ ደረጃ የሚሰሩ አምራቾችን ያካተተ በመሆኑ በርካታ ዜጎችም በዚህ መስክ የስራ እድል ተፈጥሮላቸዋል።
በፈርኒቸር ዘርፍ ብቻ የተፈጠረውን የስራ እድል በምናይበት ጊዜ ከ19 ሺህ በላይ ዜጎች በዚህ ዘርፍ የስራ እድል ፈጥሯል። ከዚህም ባሻገር ወደ 844 የሚሆኑ በፈርኒቸር ዘርፍ አዲስ የተቋቋሙ ኢንተርፕራይዞችን መፍጠር ችለናል።
ከማምረቻ ጀምሮ እስከ መሸጫ ድረስ እንግዲህ ከትንሹ ከጽዳት እስከ ትልቅ ባለሙያ ጥበቃም ብትዩ ሁሉ ነገር ያስፈልገዋል አይደለም። ሶስት ቅርንጫፎች አሉን። አንድ ትልቅ ማምረቻ አለን። ወደ 380 ሰራተኞች አካባቢ ይዟል። ይሄ በአጠቃላይ ማለት ነው።
46 ቋሚ ሰራተኞች አሉን። ጊዜያዊ ደግሞ አለ። አሁን ምሳሌ የሚቴክ ወይ ደግሞ የመከላከያ የሚገጠመው ሞጆ ደረቅ ወደብ ውስጥ ነው። የኡዳ company ደግሞ የቻይና company ነው።
ትልቅ ነው። አሁን በቅርብ እንደውም ምክትል ጠቅላይ ሚኒስትራችን እየጎበኘው ነበር። እሱ ስራ የኛ ስራ ነው። አጋጣሚ እዛ አብዛኛው እየተሰራ የነበረው ስራ ማለት ነው። እሱ company ጋር ወደ 10 ልጆች አሉ፣ እቃ ሲያወርዱ ሲጭኑ የሚጠቀሙት እና በድምሩ ወደ 64 ሰራተኞች አሉ። የኛ ሰራተኞቻችንም የኛን ልምድ፣ የኛን አቅም፣ የኛን ሀሳብ ይዘው እንዲነሱ ብዙ ስራዎች እየሰራን ነው። ከቴክኒክና ሙያ ከትላልቅ ዩኒቨርሲቲዎች ጋር በጋራ በመሆን አዳዲስ ፈጠራዎችም ጭምር፣ አሁን ምሳሌ ኬብል ወደ ብረት እንዲቀየር እንፈልጋለን በቅርብ። አሁን እዚህ ላይም ቴክኖሎጂ ላይ እየተነጋገርን ነው። እንዴት እንሰራዋለን፣ እንዴት እንለውጠዋለን፣ እንዴት እናሰፋዋለን የሚለውን ነገር በደንብ እየተነጋገርን ነው።
የስራ እድል 60 ሰራተኞች አሉን በቋሚነት፣ ኮንትራት የሚሰሩ ልጆችም አሉ። ኮንትራት ጠቅላላ ኮንትራት ባለው ሰዓት ነው የሚሰሩት። ቋሚ ሰራተኞች ግን እስከ 60 ሰራተኞች አሉ።
ሶሊና ሶፋ የተለያዩ የእንጨት ስራ ውጤቶችን በሀገር ውስጥ አምርቶ ለገበያ ከማቅረብ በተጨማሪ በአፍሪካ ድንቃ ድንቅ መመዝገብ የቻለ፣ ኢትዮጵያዊ ባለሙያዎች ተሳትፈውበት በ63 ቀን የተጠናቀቀውን የሶፋ ቤትም ሰርቶ ለእይታ አቅርቧል።
ሶሊና ሶፋ እንግዲህ የ10 ዓመት ህልም የነበረውን ትልቁን የሶፋ ቤት የመስራት፣ ሶፋ ነው ቤት ነው ማለት ነው። ውስጡ የሶፋ ቤት ነው የሚባለው። ለመጀመሪያ ጊዜ ነው በዓለማችን ታሪክ የተሰራው። መብራት አለው፣ ኤሌክትሪክ እንትን ውሃ መስመር አለው። ሶፋ ውስጥ ራሱ ሶፋ አለ። ሶፋ ውስጥ ቴሌቪዥን አለ፣ dining table አለ፣ kitchen cabinet አለ። ለየት ያለ ድንቃ ድንቅ ነው። Unique የሆነ ነገር ነው የተሰራው። ሶፋ ሆኖ መኖሪያ ቤት ነው። ከላይም መቀመጫ አለው እንደ ሶፋ፣ በር እንደሞ አለው። ስትገቢ እቺ ትንሿ የሶፋ እቺን ነው እንግዲህ ለጥጠናት ከዚች እስከዚች ያለችዋን ነው ቤት ያደረግናት ማለት ነው። በዛ መልኩ ነው የተሰራው። አሁን ቴዎድሮስ አደባባይ እንዲታይ ከአዲስ አበባ ከተማ አስተዳደሩ ፍቃድ አግኝተን እዛ ቦታ ላይ ቤት እያሰራንለት ነው። እዛ ሄዷል እና ሰው በቅርቡ መጥቶ ይጎበኘዋል። ለአፍሪካ ድንቃ ድንቅ ላይም ተመዝግቧል። ለዓለም ድንቃ ድንቅ ለመመዝገብ ደግሞ በሂደት ላይ ያለው፣ እንደሚመዘገብ 100% እርግጠኛ ነኝ።
የአነስተኛና መካከለኛ ኢንተርፕራይዝ ልማት ስራ ስንሰራ የውጭ ገበያን ጭምር እድል የማግኘት፣ በሀገር ውስጥ ኤግዚቢሽንና ባዛር በሁሉም ክልሎች እንዲዘጋጅ የማድረግ እና በሀገር አቀፍ ደረጃም ኢትዮጵያ ታምርት እኛም እንሸምት፣ ኢትዮጵያ ማምረት ብቻ ሳይሆን እኛም ጭምር የተመረተውን ምርት መሸመት አለብን በሚል መሪ ቃል ያዘጋጀናቸው ኤግዚቢሽንና ባዛሮች አሉ። እንደዚሁም በኢንዱስትሪ ሚኒስቴር አማካኝነት የኢትዮጵያ ታምርት ኤክስፖ አለ። ይሄ ኤክስፖ ከባለፈው ዓመት ከፍ ብሎ ዓለም አቀፍ ኤክስፖ ጭምር ወደ መሆን ተሸጋግሯል። ስለዚህ ያመረቱትን ምርት አምጥተው የሚያስተዋውቁበትና የገበያ ትስስር የሚፈጥሩበትን እድል እየፈጠርን ነው ያለ ነውና ይሄ ሁሉም አካባቢ ላይ እስከ ታችኛው ወረዳ መዋቅር ድረስ እየሰፋ መሄድ መቻል አለበት። በየደረጃው ያለው የመንግስት መዋቅርም የሀገራችንም ዜጎች የሀገራችንን ምርት መግዛት ሲችሉ ነው እነዚህ አምራቾች እየተበረታቱ የተሻለ ጥራት ያለውን ምርት ማምረት ወደሚችሉበት ደረጃ የሚሸጋገሩት። በዚህ ዘርፍ የእኛ ተቋም የ technical ድጋፍም ገበያም ጭምር እንዲያገኙ የማድረግ ኃላፊነቱን በሚገባ እየተወጣ ነው ያለው።
ከውጪ ወደ ሀገር ውስጥ የሚገቡ የተለያዩ የፈርኒቸር ምርቶችን በሀገር ውስጥ ባለሙያዎች በሀገር ውስጥ በማምረት ምርትን በሀገር ውስጥ ከመተካት በተጨማሪ እነዚህን ምርቶች ወደ ሌሎች ሀገራት በመላክም የውጭ ምንዛሬን ለሀገር የማስገኘት እቅድ እንዳላቸውም አምራቾቹ ይናገራሉ።
መቼም የሰው ልጅ ህልሙ ብዙ ነውና በሂደት እያለን ምርቶቻችንን ከመግዛት ወደ መሸጥ፣ ሀገራችን አይደለ በፊት ገዢ ነበረች አይደለ? አሁን መግዛቷን አቁማለች አይደለ? ወይም እያቆመች ነው፣ በሂደት ላይ ናት ወይም አቁማለች ማለት በሚባል ደረጃ ነው። አልፈን ተርፈን ደግሞ ወደ መሸጥ በጣም ከፍተኛ እንቅስቃሴ እያደረግን ነው። ጉብኝትም በቅርቡም ኬንያ ደርሰን መጥተናል። ምስራቅ አፍሪካ ላይ እንኳን at least የማድረግ የመሸጥ ነገር አለን። የበለጠ አሁን መናገሻ በሚገኘው አዲሱ ፋብሪካችን 10,000 ካሬ ሜትር ላይ እየገነባ ነው ያለው ፋብሪካ አለ። እዛ ፋብሪካችን ላይ ደግሞ የበለጠ ያንንም ጥሬ ዕቃ የሚያመርት ነው።
ጥሬ እቃውን ያመርትና መልሶ ደግሞ ፈርኒቸሩን እዛው ያመርታል ማለት ነው። ስለዚህ የጥሬ እቃ ችግር አይኖርብንም ማለት ነው። ያ ማለት ምንድነው? ከኛ ተርፈን እንደገና ለተጠቃሚውም ለሌላውም ይጠቅማል። ከኛም አልፎ ተርፎ ማለት ነው። ግዙፍ ነው። በጣም ግዙፍ ፋብሪካ ነው የተሰራ ያለው።
በቅርብም ችግር ባይፈጠር ደቡብ ሱዳን ላይ፣ ሱዳን ላይ ሀሳቡ ነበረን። ከመንግስት ጋር የተነጋገርን ነበረ። አጋጣሚ ያው ጦርነት ተፈጠረ እንጂ ደቡብ ሱዳን ላይ እና ሱዳን ላይ የኛ ፈርኒቸሮች፣ የኛ ማቴሪያሎች እዛ በደንብ መስራት እንደሚቻል ማሳየት ፍላጎት ነበረን። በመሀል ያው ጦርነት ተፈጠረ፣ አቁመነዋል እንጂ ከዚህም ከባሻገር ወደ ውጭም የመስራቱ አቅምና ፍላጎት አለ። የኛ ኮንስትራክሽን ትላልቅ company ዎች እኮ ውጭ እየሰሩ ነው። ከዚህ ከኢትዮጵያ ውጭ እየሰሩ ነው። እኛ ምሳሌ ከሀሰር የሚባል ኮንስትራክሽን ላይ ጫካ ፕሮጀክት ላይ የሚሰራ ከእሱ ጋር በስፋት ነው የምንሰራው። የእኛም ፈርኒቸር ነው የሚጠቀመው፣ የእኛም material ነው የሚጠቀመው። እኛም ከእነሱ ጋር የጋራ agreement ስላለን ማለት ነው እና ከትላልቅ company ዎች ጋር እየሰራን ያለ ነው እና እኛ እዚህ ላይ ብቻ ተገድበን ለመቆም አይደለም። በነገራችን ላይ ብዙ ቦታዎች ላይ ብዙ ወጣቶች ከዚህ የተሻለም ጭምር እየፈጠሩ እንደሆነ አይቻለሁ። ስለዚህ ትልቅ ተስፋ የሚሰጥ ነውና የሀገር ውስጥ መበረታቱ እንደ ቀላል ነገር የሚታይ አይደለም እና ብዙ ህይወት፣ የብዙ ወጣቶችን ህይወት እየቀየረ፣ የብዙ ሴቶችን ህይወት እየቀየረ እንደሆነ በደንብ ማረጋገጫ እኛ ማሳያ ነን ብዬ አስባለሁ።
የማስፋፋት እቅድ አለን። ስራዎችን ከዚህም አልፎ ወደ ጎረቤት ሀገሮች ለመላክ እቅድ ይዘናል። ነገሮች ግን ያው ራሱ በጊዜ በጊዜ እየተካካሉ ሲሄዱ የራሳችን እንትን ይኖራሉ እንጂ እንደ እቅዳችን እንደዚህ እዚህ ነው ብለን የገደብነው ነገር የለም። ነገሮች ሲስተካከሉ ሰፋ አድርገን የስራ እድልም ልክ እንደዛ ነገሮች ሲሰፉ የስራ እድልም በዛ ልክ እየፈጠርን ነው የምንሄደውና ወደ ጎረቤት ሀገሮችም ለመክፈት እቅድ ይዘን እንደዛ ነገሮች በሂደቶች እንደዛ አይነት ነገሮች አሉ።
አነስተኛና መካከለኛ ኢንተርፕራይዞችን ተጠቅሞ በማምረት ከውጭ ወደ ሀገር ውስጥ የሚገቡ በሁሉም ዘርፍ ያሉ የተለያዩ ምርቶችን በሀገር ውስጥ በመተካት 1 ቢሊዮን ዶላር ለማዳን እቅድ ተይዞ እየተሰራ እንደሆነ ከኢትዮጵያ ኢንተርፕራይዝ ልማት ያገኘነው መረጃ ያመለክታል።